ይሄ እቃ እኔ ከነ ዋጋው ነበረ የቀረጽኩትኝ። ግን ደግሞ የኔ እቃ፣ እኔ የተቀበልኩት ትዕዛዝ፣ እኔ ያሰራሁት እቃ ለምለም የተንቢ ቦታው ድረስ በመሄድ ልክ እሷ እንዳሰራች፣ የእሷ ትዕዛዝ እንደሆነ፣ እሷ የምታደርሰው እቃ እንደሆነ ቪዲዮ ቀርጻ ለቃላችሁ ነበረ። ይሄ ቪዲዮ የቀረጽኩት እኔ ትላንትና ነው፣ ግን አርብ ስለነበረ፣ ጫጫታ ስለነበረ ወደ እናንተ ማድረስ አልቻልኩም፣ edit ሳላደርገውም ማለት ነው። እሷ ግን ቀድማኝ ሄዳ የኔ እቃ መሆኑን ታውቃለች። እኔ ያሰራሁት እቃ እንደሆነ ታውቃለች። እኔ እስከ ሳምንት ድረስ በቢላል ምክንያት ከመጋዘን አላስወጣውም፣ ውጪ አላስቀምጠውም ብዬ እሱ በጣም ስለሚያስቸግረኝ ቢላል ትላንትና ነበረ ሰው ይዞልኝ ቪዲዮ ልቀርጽ ከመጋዘን አስወጣሁት።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሰላም ነው? እኔ ደህና ነኝ አልሐምዱሊላህ። ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። እንግዲህ ይህን ቪዲዮ ስትመለከቱ like፣ comment፣ share አድርጎ እንዲሁም ደግሞ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሆኖ ላቸዋለሁ። እንዲሁም ደግሞ ለምትሰጡኝ comment ና አስተያየት ከልብ አመሰግናለሁ። ዛሬ እንግዲህ የመጣሁበት ጉዳይ ያው ትላንትና በ social media ው በተለቀቀ ቪዲዮ ነው። ያው በተለይ YouTuber ኦች በለቀቁት ቪዲዮ ለምለምና ፋሲካን በተመለከተ ነው። የተሰማኝን፣ የታዘብኩትን ወይም ደግሞ ያው የራሴን አስተያየትና ሀሳብ ለመስጠት ያክል ነው። ሁሉም በራሱ ልክ ነው። በነገራችን ላይ በሰዎች እንትን መፍረድ አንችልም። ምክንያቱም ምንም የምናውቀው ነገር የለም። ይህ የግል ጉዳይ ነው እና ግን እኛ ፈራጅ ሳንሆን ባየነው አንጻር ትንሽ ሀሳብና አስተያየት ለመስጠት ያክል ነው። እኔ እንዳየሁትና የተሰማኝን ለመናገር ያክል ነው። ማነው ጥፋተኛ፣ ማነው ትክክለኛ፣ ማነው የምለውን ነገር እኔ ለመፍረድ አይደለም፣ ብቻ ግን ሀሳብ አስተያየቴን ለመስጠት ያክል ነው የመጣሁት ማለት ነው። ከመናገሬ በፊት ግን ቪዲዮን ባስገባላችሁና ያንን ቪዲዮ ብናይ አሪፍ ነው ብዬ አስባለሁ። ምክንያቱም ትናንትና የተለቀቀ ቪዲዮ አለ። ለምለም ያው ቪዲዮ ለቃ ነበር። ከዛ በመቀጠል ፋሲካም እንደዛው ለቃ ነበረ። ያው ፋሲካ ለምለም ስራዎቼ ሰርቃኛለች፣ የራሴን ስራ ስራዬ ነው ብላ አቅርባብኛለች፣ የኔን ስራ ነው ዘርፋኛለች፣ እንዴት የራሷ ያልሆነን ስራ የራሴ ነው ብላ ታስታውቃለች ብላ ነው እንግዲህ ስታወራ የነበረ። ቪዲዮውን ሁለቱንም አይቼዋለሁ፣ ለምለም ጋም ያለውንም እሷ ጋር ያለውንም። ግን ምን ያህል እውነት ነው የሚለውን ደግሞ የአንዱን ግለሰብ ወይም ደግሞ የአንዱን ሰው የአንዱን ወገን ብቻ ሰምተን መፍረድ ወይም ደግሞ ሀሳብ አስተያየት መስጠት ሳይሆን ለምለምም ደግሞ ወታ መልስ አልሰጠችም። እንግዲህ ወታ መልስ እስከምትሰጥ ደግሞ እንጠብቃለን። ምን እንደምትል ያው መቼም መስማታችን የማይቀር ነገር ነው። ምክንያቱም ያው በሚዲያ ነው ስሟ የወጣ ወይም ደግሞ ወቀሳው የቀረበባት። ስለዚህ መልስ መስጠት ይገባል ወይም ደግሞ ተገቢ ነው። መልስ ትሰጣለች ብዬ ተስፋ አደርጋለሁ። እሷ መልስ እስከምትሰጥ ደግሞ እንግዲህ ያው YouTuber ኦቹ ብዙ ነገር እያሉ ነው። እኛ ፈራጆች አይደለንም ሲጀመር ማለት ነው። እና ብቻ ያም ሆነ ይሄ እስኪ ቪዲዮን ትንሽ ላስገባላቸውና ከዛ በኋላ ሀሳቤን ይቀጥላለሁ ማለት ነው። ቪዲዮን ተከታትለን እንመለስ።
ዛሬ እንግዲህ ከአንድ ወር በፊት ለአረፋ ለኢድ የሚወጡ ትዕዛዞችን በርካታ ትዕዛዞች ተቀብዬ ነበረ። ዛሬ እቃችሁን ከመጋዘን አውጥቼ እንዲሁም ለእናንተ እነዚህ ያሳየቼ ወደ የቤተሰቦቻችሁ ልጭንላችሁ ነው። ከመጀመሪያ ግን እስካሁን ለታገዛችሁኝ ሰዎች እጅግ አርጌ አመሰግናለሁ። ሆኖም ሳለ ይሄ እቃ እኔ ከነ ዋጋው ነበረ የቀረጽኩትኝ። ግን ደግሞ የኔ እቃ፣ እኔ የተቀበልኩት ትዕዛዝ፣ እኔ ያሰራሁት እቃ ለምለም የተንቢ ቦታው ድረስ በመሄድ ልክ እሷ እንዳሰራች፣ የእሷ ትዕዛዝ እንደሆነ፣ እሷ የምታደርሰው እቃ እንደሆነ ቪዲዮ ቀርጻ ለቃላችሁ ነበረ። ይሄ ቪዲዮ የቀረጽኩት እኔ ትላንትና ነው፣ ግን አርብ ስለነበረ፣ ጫጫታ ስለነበረ ወደ እናንተ ማድረስ አልቻልኩም፣ edit ሳላደርገውም ማለት ነው። እሷ ግን ቀድማኝ ሄዳ የኔ እቃ መሆኑን ታውቃለች። እኔ ያሰራሁት እቃ እንደሆነ ታውቃለች። እኔ እስከ ሳምንት ድረስ በቢላል ምክንያት ከመጋዘን አላስወጣውም፣ ውጪ አላስቀምጠውም ብዬ እሱ በጣም ስለሚያስቸግረኝ ቢላል ትላንትና ነበረ ሰው ይዞልኝ ቪዲዮ ልቀርጽ ከመጋዘን አስወጣሁት። ልክ እኔ ቪዲዮ ቀርጬ ከማስገባታቸው መልሰው ከማስገባታቸው በፊት እሷም ሄዳ ቪዲዮ ቀርጻ እኔ ያሰራሁት እቃ የኔ ትዕዛዝ እንደዚህ ኮፒ አድርጋ ወይም ደግሞ ሰርቃኝ ቪዲዮዬን እንደዚህ ጭናብኛለች። ርዝቅሽን አላህ ይክፈትልሽ። በኔ እቃ ወይም ደግሞ በኔ እኔ ባሰራሁት፣ እኔ በተቀበልኳቸው ዲዛይኖች፣ በኔ እቃዎች ያንቺ ሀብት ለማካበት ከሆነ ሀሳብሽ አላህ ያድርግልሽ። ከዚህም በላይ አላህ ሀብታም ያድርግሽ። ሀብት በመስገብገብ የሚመጣ ከሆነ፣ የሰው ገንዘብ በመዝረፍ የሚመጣ ከሆነ፣ የሰውን ስራ በማጣጣል የራስን በማስወደድ ከሆነ አላህ ሀብታም ያድርግሽ። ከዚህ በላይ ሀብታም እንድትሆኝ ምኞቴ ነው። ግን በራስሽ ርዝቅ ብትጠቀሚ ደስ ይለኛል። የሰዎችን እቃ ባታጣጢ፣ የሰዎችን ስራ ባትዘርፊ፣ የሰዎችን ገንዘብ ባትዘርፊ ደስ ይለኛል። አንቺ የኔ እቃ፣ የኔ ትዕዛዝ፣ የኔ ዲዛይን ቀድመሽኝ ስለለቀቅሽ እኔ ምንም የምጎዳው ነገር የለም። ምክንያቱም እኔ አንድ ሙስሊም ሴት ነኝ። የማምነው በርዝቅና በርዝቅ ብቻ ነው። እንዳንቺ በመስገብገብ አላምንም። አብሽሪ። ግን አንድ የተናደድኩት ያናደደኝ ነገር ምንድን ነው? ያንቺ እቃ ሳይሆን እቃዬ ብለሽ ማስመሰልሽ ነው። ብዙ ሰዎች ያምኑሻል በምላስሽ፣ ምላስሽ ቅቤ ስለሚቆላ ታማኝነት አለሽ። አንደበትሽ ምላስሽ ተናግሮ ማሳመን ይችላል። አሁን ከነዚህ እቃዎች ውስጥ አሁን ይሄ ብፌ አንቺ ስንት አሰራሽው? ያንቺ ከሆነ ማለት ነው። እኔ ያሰራሁበትን ዋጋ አውቃለሁኝ። ቪዲዮ የቀረጽኩት ከነ ዋጋው ነው። አንቺ ግን ዋጋ አልተናገርሽም እዛ ላይ፣ ምክንያቱም አታውቂውማ። የሰው ቪዲዮ የሰው እቃ ዘርፈሽ ነው፣ ውጭ ስላገኘሽው ብቻ ዘርፈሽ ነው የጫንሽው። እኔ በሚገርማችሁ ነገር ይሄ እቃ ትላንትና ማምሻ ነበረ። ዛሬ ወደ ልጭናቸው ትላንትና ማምሻ ነበረ ያስወጣሁትኝ ከመጋዘን ማለት ነው። እኔ ቀርጬ እንደሄድኩኝ ማንም መንገደኛ እኮ ፎቶ ያነሳል፣ ቪዲዮ እኮ ይቀርጻል። ማንም መንገደኛ ግን እኔ ያሰራሁት እቃ ነው ብለሽ እኔ ባሰራሁት ትዕዛዝ እኔ በተቀበልኩት ዲዛይን ያንቺን እይታ ከፍ ለማድረግ አንቺ ሚዲያ ላይ ተወዳጅነትና ታማኝነት ለማትረፍ የማታረጊው ጥረት የለም። ከዚህ በፊት የወሎ እንትኖች ብለሽ ነጋዴዎች በሙሉ ስራቸው መጥፎ እንደሆነና እቃቸው እንዳጣጣልሽ ሚዲያ ላይ የሚታወስ ነው። እኔ ያንንም አልተናገርኩም። ብዙ ነገር ይዣለሁ እስካልደረሰችብኝ ብዬ ምንም ነገር ከመናገር ተቆጥቤያለሁ። ዛሬ ግን በራሴ መጣሽብኝ። በራሴ ይሄ እኔ እቃ ያስቀመጥኩበት መጋዘን ነው። ልጁ እንጨት ቤት የሚሰራበት ቤት ከጎን አለ። እቃ የሚያስቀምጥበት መጋዘን ደግሞ ከጎን አለ። ይህ ውስጥ የምታዩት ይሄ ሁላ እቃ የኔ ትዕዛዞች ናቸው። የኔና የናስር ትዕዛዞች ናቸው። አሁን ይሄ አስቀድመን እያስወጣን ያለ ነው የናስር ትዕዛዝ ነው። የኔ ትዕዛዝ ደግሞ ከዚህ ቀጥሎ የሚወጣ ነው። ገና እየተሰራ ነው። ቀለም እየተቀባ ነው። Finishing ላይ ነው። ናስር ግን በጣም ስላጨናነቁት ለኢድም ብሎ ስለተቀበላቸው ለኢድም የብፌ እቃዎችም ሁሉም ነገር አጠቃልዬ ማስገባት ስላለብኝ እያስወጣው ነው። ግን እሷ ሄዳ ቀድማ እይታ ስላለሽ የተናገርሽው ሰው ጋር ስለሚደርስ ብቻ በዚህ ብቻ መመካት የለብሽም። ገባሽ? እኛ በሪዝቅ እናምናለን፣ በመስገብገብ አናምንም። የሰው ገንዘብ በመዝረፍ አናምንም። የሰውን ስራ በማጣጣል አናምንም። የኛ ስራ ብቻ ይታይልን፣ የኛ ብቻ እንደመጥ አንልም። ሁሉም እንዲያድግ ነው የምንፈልገው። ገባሽ? እኔ አልደረስኩብሽም፣ መቼም አልደርስብሽም። አሁን ላይ ግን በራሴ መጣሽ፣ በጭንቅላቴ መጣሽ። እኔ ያሰራሁትን ትዕዛዝ ወር ሙሉ የደከምኩበትን እቃ አንቺ ካሜራ ስላለሽ ብቻ የሚዲያ ሰው ስለሆንሽ ብቻ የበላይነት ተሰምቶሽ ሄደሽ የእንትን የሰራውን ልጅ ሳታስፈቅጂ የማን እቃ ነው የማን እቃ እንደሆነ ታውቂያለሽ። ልጇ ስትቀርጪ አላየሽም አይደል? እኔ ያሰራሁት እቃ እንደሆነ ስታውቂ ሄደሽ ቀርጸሽ የእኔ እቃ ነው። ደግሞ ትልቁ ውሸትሽ ዘይነብ እቃሽ እያደረሰ ነው። ዘይነብ አገና እንደዚህ ገለመኔ የአገና አንድ እቃ የለውም። ይሄ የዳሎቻ፣ የጦራ፣ የአዲስ አበባ፣ የባህር ዳር ትእዛዞች ናቸው እነዚህ። ወደ የ15 ትእዛዝ ልጆች፣ የ15 ልጆች ትእዛዝ ነው። ግማሾቻቸው ቦታ ጠቦኝ አልተዘረጉም። በሚገርማችሁ ነገር ማለት ነው። ግን ስራሽ በጣም አናደደኝ። እኔ ባሰራሁት ስራ አንቺ ለመወደስ ፈለግሽ። አንቺ ደንበኛ ለማብዛት ለምን አትሰሪም? አንቺ እኮ ቡታጅራ ላይ አንድም ቀን አልጋ ሰርተሽ አታውቂም። አዲስ አበባ እኮ ነው አልጋ የምታሰሪው። አናቅም እንደኛ ኤሌክትሮኒክስ እቃ እኮ ቡታጅራ ላይ መግዛት ትተሻል። ከአዲስ አበባ ነው የምታስመጪው። ከዛ የምታስመጪበት ትልቅ ምክንያት ደግሞ አንቺ አለሽ። ያ ምክንያት ደግሞ እኔም ሌሎችም የቡታጅራ ዩቲዩበሮች ያውቁታል። እኛ በሀቃችን ነው የምንሰራው እና እኛ አናጭበረብርም። እኛ በሰው ላይ ፈርቅ አንይዝም። ይሄ ብፌ እሺ፣ አንቺ አሰራተሽው ከሆነ ስንት አሰራሽው? እኔ ዋጋውን አውቃለሁ። ዋጋውም ተናግሬ ነበረ ቪዲዮ ላይ። ለምን እንደዚህ መስገብገብ አስፈለገሽ? ሁሌ እኔ ብቻ ልደመጥ፣ ሁሌ የኔ ስራ ብቻ ይታይ፣ ሁሌ እኔ ነኝ ትልቅ፣ ሁሌ እኔ ነኝ የሚዲያ ሰው፣ ሁሌ የኔ ስራ ነው ጥሩ፣ ሁሌ የሰው ዕቃ እያጣጣልሽ፣ ሁሌ የሰው ንግድ እያበላሸሽ እስከ መቼ እስከ መቼ ትሄጃለሽ? ይሄ ዓለም እኮ ከንቱ ናት። ይሄ ዓለም እኮ ጠፊ ናት። አንቺ ስትሄጂ መኪና የነገር ተሆኖ ልትሞቺ ትችያለሽ። የሚሄደው እኮ አሁን የሰራሽው ስራ ነው ካንቺ ወደ አኼራ የሚሄደው። ይሄ ልጅ እንግዲህ እዩት። ይሄ ለዚህ ልጅ ነበረ እኔ ከመጋዘን እቃው ያስወጣሁት። እሷ ቪዲዮ ላይ ይሄ ልጅ አለ አያውቅም። ይሄ ሰራተኛ ነው። አሁን ይሄ የቤቱ ልጅ አይደለም፣ የቀን የተቀጠረ ሰራተኛ ነው። እቃው ማን ያሰራው ማን አያውቅም። ገባችሁ? ለህሊናሽ ስትይ መስራት አለብሽ። ለኔ የመጣ ርዝቅ ላንቺ አይሆንም። እኔ የግንባሬ ነው የሚበላው፣ የርዝቄ ነው የሚበላው። ገባሽ? እሷ እንደዚህ ናት፣ እሷ ዕቃ መጥፎ ነው፣ እኔ ጋኑ እኔ ላሰራላችሁ። ለምን እንደዛ መዋሸት አስፈለገሽ? ለምን መቀባጠር አስፈለገሽ? ለምን መቅበዝበዝ አስፈለገሽ? እቃቸው ካልደረሰ አዘውሽ፣ እቃቸው ካልደረሰ አልደረሰም ነው። የኔ እቃ የደረሰ እቃ ትእዛዝ ቀርጸሽ አንቺ ሚዲያ ላይ ብትለቂ እኔ የኔ ትእዛዝ የኔ የግንባሬ የርዝቄ መቼም አይቋረጥም። አንቺ ግን በአንድ ትእዛዝ በዚህ ትእዛዝ ብዙ ነገር አተረፍሽ። ብዙ ነገር እኔና አንቺ የሚዲያው ተይው፣ የሚዲያው ተይው። በአንድ ከተማ ነው ያለነው፣ በአንድ አካባቢ ነው ያለነው። ተገናኝተን ልንነጋገር እንችላለን። ስለዚህ ጉዳይ ግን ሚዲያ ላይ መውጣት ስላለበት ብዙ እንደዚህ እውነት የምትናገሪው አፍሽን እውነት መስሏቸው ላንቺ የሚቆረቁሩ ብዙ ሰዎች አሉ። ከዚህ በኋላ እኔ ምንም አልተናገርኩም እስካሁን። ከዚህ በኋላ ግን ምንም አይቀረኝም። እያንዳንዱ ነገር እናገራለሁ። ጀምሬዋለሁ እንጂ አልጨረስኩትም። ሺ ጊዜ የኔ ትዕዛዝ፣ ሺ ጊዜ ያሰራሁትን ትዕዛዝ የኔ ነው ብለሽ ቪዲዮ ቀርጸሽ ብትለቂ እንኳን እኔ ትዕዛዜ ሪዝቄ ከአላህ የኔም ይሁን የናስር ሪዝቅ ከአላህ ነው።
እሺ እንግዲህ ተመልካቾቼ ተመልሼ መጥቻለሁ። ቪዲዮን እንዳያችሁት ይሄን ይመስላል። ፋሲካ ትላንትና እንግዲህ ስትል የነበረ ይሄ ነው። ቪዲዮን ለምለም ቤትም አይተናል፣ እሷ ቤትም ይኸው አይተናል። እሷ ያለችው ያው ስራዬ ነው፣ እኔ ነኝ ያዘዝኩት፣ እኔ ነኝ ያለውን ነገር የጨራረስኩት፣ ግን እሷ ሄዳ የራሴ ነው ብላ ቪዲዮ ሰርታለች። እቃውንም ዘርፋኛለች እያለች ነው። እንግዲህ ሁኔታውን እነሱ ናቸው የሚያውቁት፣ ወይም ደግሞ ለምለም ጋር ያለውን ነገርም የምንሰማ ይሆናል። እንደኔ ግን የሚመስለኝ ወይም ደግሞ እንደመሰለኝ ብቻ አላቅም። ይህን ከማለቴ በፊት ግን ምንድን ነው በሚዲያ መምጣት አልነበረበትም። በአጠቃላይ ይሄ ነገር ምናልባት ለምለም አጥፍታ ከሆነም እንኳን እውነት ለምለም ይሄን አድርጋ ከሆነ እጅግ በጣም ያሳፍራል። ይሄ ተገቢ ነው አልልም። ምክንያቱም ማንም የማንንም እንጀራ መብላት አይችልም። ምክንያቱም ሁሉም የራሱ ከላይ የተጻፈለትን ነው የሚኖረው የሚበላው። ስለዚህ ለምለም እውነት የእሷ ያልሆነን ስራ የራሴ ነው ብላ የሰውን ስራ መጠቀም እኔ አግባብ ነው አልልም። አድርጋ ከሆነ እጅግ በጣም ያሳፍራል፣ መሆን የለበትም። እንዴት የራሷ ያልሆነውን ነገር የራሴ ነው ትላለች? ስለዚህ መልስ ከእሷ እንጠብቃለን፣ ችግር የለውም። ነገር ግን እዚህ ጋር ወደ ሚዲያ ደግሞ ከማምጣታቸው በፊት ፋሲካና ለምለም የሚተዋወቁ ናቸው፣ የሚቀራረቡ ናቸው። አንድ ክልል ላይ፣ አንድ ከተማ ላይ፣ አንድ አካባቢ የሚኖሩ ሰዎች ናቸው። ተገናኝቶ ማውራት ይችላሉ። በስልክ ተደዋውሎ ማውራት የሚችሉ ነገር ነው። ስለዚህ የግድ ይሄ ነገር ወደ ሚዲያ መምጣት ነበረበት ወይ? እንደኔ አግባብ ነው አልልም ወደ ሚዲያ መምጣቱ። ነገር ግን ያው ፋሲካ እንግዲህ ይመስለኛል እሷ ወስዳ ወደ የራሴን ስራዎችን የራሴ ነው ብላ ሚዲያ ላይ ለቃለች። እኔም በሚዲያ ላይ ደግሞ ልናገር ብላ ነው ብዬ ነው የማስበው። ነገር ግን ይሄን ነገር ፋሲካ ለምለም ነች የጀመረችው። ባለፈው ትዝ ካላችሁ ሰአዲና አሊ ያው በሚሰሩት ስራ ላይም እንደዚህ ትንሽ ጣልቃ ገብታ ነበረ። ትንሽ ያለውን አስተያየት ሀሳቧን ሳታ ነበር። ነገር ግን ይህን ከማድረጋ ወደ ሚዲያ ከመምጣቷ ስም ባጠቅስም ያንን ስራ የሚሰሩ ሰዎችን ባትናገርም ግን ወጥታ የምትፈልገውን ነገር በቪዲዮ ተናግራለች ለምለም። ነገር ግን የሚታወቁ ሰዎች ናቸው። አድራሻቸው ወይም ደግሞ ሰአዳና አሊን ታውቃቸዋለች። ተደዋውሎ የሚያወሩ ሰዎች ናቸው። ስለዚህ ደውላ እነሱ ከሆኑ መጠየቅ ትችላለች፣ ማውራት ይችላሉ፣ በውስጥ መፍታት ይችላሉ። ግዴታ ወደ ሚዲያ መምጣት አልነበረበትም። እና ባለፈውም ለምለም እንደዚህ የሰዎችን ስራ የመጣጣል ነገር አለባት። የራሴ ብቻ ይታይ ይሰማ፣ እኔ ብቻ ልደመጥ የሚል ነገር የሚታይባት ነገር ነው እንደኔ እንደተረዳሁት። ምክንያቱም ሁሉም ሰው የማንንም እንትን ማለት አይችልም። የማንንም ስራ ኮፒ ማድረግ ምናምን ብዙም ተገቢ ነው አልልም። ሲቀጥል ደግሞ በራሴ መንገድ እኔ እንደምሰራው አይነት ስሩ ምናምን ብሎ ሰውን መግፋትና የሰውን ስራ ማጣጣል እኔ ተገቢ ነው አልልም። ምክንያቱም ሁሉም በተለያየ መንገድ ነው የሚሰራ፣ ይለያያሉ። ሁሉም ስራዎቹ ተመሳሳይ ቢሆኑም ነገር ግን የሚያወጡት ወጪዎችና የሚያስገቡት ገቢዎች የተለያየ ሊሆን ይችላል። ስለዚህ በእኔ መንገድ ስሩ እንዲህ ስሩ ምናምን ብሎ ሰው መምራት አያስፈልግም። ምክንያቱም ሁሉም በግሉ ነው የሚንቀሳቀሰውና የሰዎችን ስራ እንደዚህ ወጥቶ በአደባባይ መናገር፣ ማብጠልጠል፣ ያለውን ነገር እንትን አስተያየት መስጠት ራሷ ነች የጀመረችው። እንግዲህ ዛሬ ደግሞ በራሷ ደርሰዋል። እንግዲህ እሷም የራሷ ያልሆነ ስራዎችን የራሴ ነው ብላ በሚዲያ አምጥታ ስታወራ ነበረ። እንግዲህ እውነታውን ግን ከእሷ አንደበት ደግሞ የምንሰማ ይሆናል። ነገር ግን እንደዚህ አይነት ነገር ሲፈጠር በውስጥ መጨረስ የሚችሉት ነገር ነው። ግዴታ ወደ ሚዲያ መምጣት ያለበት ነው ብዬ አላስብም። ለዚህ ከእንደዚህ አይነት ነገር ብትቆጠቡ ተገቢ ነው ብዬ እላለሁ። የምትገናኙ ሰዎች ናችሁ፣ ተደዋውላችሁ ማውራት የምትችሉ ሰዎች ናችሁ እና ይሄን ያህል እንደዚህ አይነት ስራ መስራት ተገቢ ነው አልልም። ለምለም እውነት ይሄን አድርጋ ከሆነ እጅግ በጣም ያሳፍራል። ምክንያቱም እንዴት የራሳችን ያልሆነን ነገር የራሴ ነው ብለን እናስተዋውቃለን? ምናልባት አዎ ቦታው ሂደን ስናያቸው እቃዎቹ ያምሩ ይሆናል። ፎቶ ልናነሳ እንችላለን፣ ቪዲዮ ልንቀርጽ እንችላለን። ነገር ግን የራሴ ነው ማለት ተገቢ ነው ብዬ አልልም። ምክንያቱም በቃ እንደዚህ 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 ይሰራል ወይም ደግሞ ማስተዋወቅ ከፈለግንም እንደዚህ እንደዚህ ምናምን ብለን ማስተዋወቅ እንጂ እኔ ነኝ ያዘዝኩት ለሰው ነው እንደዚህ እዚህ ቦታ ለነከሌ ላደርስ ነው እያለች እስከነስሙ እየጠቀሰች ነበር። እንግዲህ ለምለም እንግዲህ ሁኔታውን ግን እኛ አናቅም፣ ፈራጆችም አይደለንም ሲጀመር እና የመሰለኝን ነገር ለመናገር ያክል ነው። አንዳንድ ቦታ ላይ ደግሞ ፋሲካም ስትናገር ንግግሯ ላይ ምንድን ነው የታዘብኩት? እኔ የገረመኝ ወይም ደግሞ ጥያቄ የሆነብኝ ነገር ምን እንደሆነ ታውቃላችሁ? የራሴ ስራዎች ነው ብላለች እና የራሷ ስራ ከሆነ ምናልባት ቪዲዮ ልንጠቀም እንችላለን፣ ፎቶ ልናነሳ እንችላለን የሰውን ስራ፣ ነገር ግን ልንወስድ አንችልም። Already ያ እቃ ወጥቷል፣ ደርሷል፣ በትዕዛዝ ነው የተሰራ፣ ዋጋውን ከፍላለች ወይም ደግሞ already ለእሷ ነው ተብሎ ተቀምጧል። እንዴት ሌላ ሰው ግን ሂዶ ቪዲዮ አንስቶ ቪዲዮ ሊያነሳ ይችላል፣ ፎቶ ሊያነሳ ይችላል። እንዴት ግን ጭኖ ሊወስድ ይችላል? ምክንያቱም ሻጩ ወይም ደግሞ የንብረቱ ባለቤት እንዴት ለሌላ ሰው አሳልፎ ሊሰጥ ይችላል? የፋሲካ የሆነውን ስራ የደረሰውን ስራ እሷ ዛሬ ነገ መጥቼ ወስዳለሁ እያለች ያስቀምጣ ሌላ ሰው በጎን ሂዶ ማውጣት ይችላል? እንዴት መውሰድ ይችላል? እኔ እዛ ጋር ትንሽ ምክንያቱም ጭና ወስዳለች ብላለች ፋሲካ ያለችው ወሰደች። እንዴት የሰውን እኔ ሺ ጊዜ እቃው ቢያምረኝ ሄጄ ቪዲዮ ብቀርጽ ወይ ፎቶ ባነሳ ልግዛ ልውሰድ ስጠኝ ብል እንኳን የሰው ትዕዛዝ ስለሆነ ያ ሻጩ ሊሰጠኝ አይችልም፣ አይሰጠኝም፣ እርግጠኛ ነኝ። እና እንዴት ለምለም ልትወስድ ትችላለች? እዚህ ጋር ትንሽ ጥያቄ ሆነብኝ። ምክንያቱም መጨረሻ አካባቢ ላይ ፋሲካ የተናገረችው መስማት ትችላላችሁ። ቪዲዮ ሙሉውን ከእሷ ቤት መስማት ትችላላችሁ። እሷ ያለችው ወስዳለች ነው ያለችው። እንዴት ልትወስድ ትችላለች? ሻጩስ እንዴት የሌላውን ሰው ትዕዛዝ ለሌላ ሰው አሳልፎ መስጠት ይቻላል ወይ? እኔ እንግዲህ አላቅም። ምክንያቱም ትዕዛዝ ማለት እኮ ለ2 ወር ለ3 ወር ተቀጥሮ ተሰርቶ የሚሰጥ ነገር ስለሆነ ማለት ነው። እና ትንሽ የሆነ ነገር ይኖራል። ብቻ ግን የግል ጸብና የግል ጉዳይ ካለባችሁ ግን በውስጥ መጨረስ እንጂ እንደዚህ አይነት ትርኪ ምርኪ ወሬዎችን በሚዲያ መታችሁ ተመልካችንም አታስቀይሙ። ወይም ደግሞ ተመልካች ለምን በእናንተም ወንጀል ይገባል። ምክንያቱም እናንተን እያየ የሚጠቀመው ቃላት ይኖራል፣ የሚያስባቸው ነገሮች ይኖራል። ሰው ጋር ያላችሁ አመኔታ ትንሽ ሊቀንስ ይችላል እና ቢያንስ ለራሳችሁ ስትሉ በእምነት ታምናችሁ መስራት አለባችሁ እንጂ እንደዚህ አይነት የወረደ ስራ ለምን ወደ ሚዲያ ከማምጣታችሁ በፊት እዛው በውስጥ መጨረስ ተገቢ ነው ብዬ እላለሁ። እንግዲህ እኔ የመሰለኝ ሀሳቤ አስተያየቴ ነው። ሙሉም ቪዲዮ ወይም ደግሞ ትክክለኛን ነገር ደግሞ ለምለም ወጥታ እስከምትናገር እንግዲህ የምንጠብቀው ይሆናል። ለዛሬ ያለን ቪዲዮ ይህን ይመስላል። እንግዲህ ስለተከታተላችሁኝ ከልብ አመሰግናለሁ። Like፣ share፣ comment ማድረጉን አትርሱ። እንዲሁም አዲስ ከሆናችሁ subscribe ም አድርጉ እላችኋለሁ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ። ሰላም፣ ፍቅር፣ አንድነት ለሀገራችን እመኛለሁ። በያላችሁበት ሰላማችሁ ይብዛላችሁ። Bye bye።